ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬው የወቅታዊ ጉዳይ መርሃ ግብራችን እንደተለመደው ባሳለፍነው ሳምንት ውስጥ በቤተ ክርስቲያናችን ከተከናወኑት አበይት ድርጊቶች መካከል መርጠን ቆይታ የምናደርግ ነው የሚሆነው። እንድትከታተሉ እንጋብዛለን። መጋቢ ምስጢር፣ እንግዲህ እንደተለመደው ባሳለፍነው ሳምንት ውስጥም በዚህ በወርሃ መስከረም በርካታ ድርጊቶች ተከናውነዋል። ሁሉንም ማንሳት ባንችል የተወሰነውን እንመለከታለን። የመጀመሪያው የተቀጸል ጽጌ በዓል ነው። እንግዲህ የተቀጸል ጽጌ በዓል የሚታወቅ ነው። መስከረም 10 ቀን የሚከበር በዓል ነው። ይህ በዓል አስቀድሞ በቤተ መንግስት አካባቢ፣ በአዲስ አበባም በገነተ ልዑል ቤተ መንግስት ይከበር ነበር። በኋላ ላይ ደግሞ ዝማሬ ምስጋና ለእግዚአብሔር ምስጋና የሚቀርብበት የአበባ በዓልም በመሆኑ በቤተ ክርስቲያናችን እየተከበረ ይገኛል። ዘንድሮም መስከረም 10 ቀን 2018 ዓ.ም ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት፣ ብፁዓን አበው ሊቃነ ጳጳሳት በተገኙበት መርሃ ግብሩ ተካሂዶ ነበርና እሱን እናስቀድም።
አመሰግናለሁ መምህር ጌታቸው። አሁን እንደተገለጸው እንግዲህ ተቀጸል ጽጌ የሚለው በዓል ያው የአበባ በዓል ነው። ጽጌ ማለት በግዕዝ አበባ ነው። ጽጌን ወይም አበባን ተቀዳጅ የሚል ትርጉም ነው የሚሰጠን። ይህ በዓል ያው አሁን ተገልጿል። በቤተ መንግስት የቆየ ነው። እንግዲህ ዋናው መሰረቱ በአጼ ገብረ መስቀል ዘመን እንደተጀመረ ነው ታሪክ የሚናገረውና ያን ጊዜ ይከበር ነበር በቤተ መንግስት። በአጠቃላይ ግን ስንመለከተው በቤተ መንግስት ይከበር እንጂ መንፈሳዊ ይዘት ያለው ማለት ክረምቱን፣ ጎርፉን፣ ማዕበሉን፣ ያንን ጨለማውን ወቅት አሳልፎ ለዚህ ለአበባ ሰማይ የሚጠራበት፣ አበቦች የሚፈነጥቁበት የሚፈነድቁበት፣ ለዚህ ለአዲሱ ለአበባው ዘመን ለልምላሜው ዘመን ያደረሰን አምላክ በማለት በቤተ መንግስት ሆነው በአጠቃላይ ከበረሃም ከደጋም ያሉ ከሩቅም የመጡ ኢትዮጵያውያን ዜጎች በአንድ ላይ በታላቅ ድምቀት የሚያከብሩት ነው። ከንጉሱም ጋር ግንኙነት የሚያደርጉት በክረምት መቼም መገናኘት አይቻልም። ስለዚህ ወደ ንጉሱን የሚያገኙበት ወቅት ስለሆነ ይሄ በዚህ ትልቅ ታሪክ ያለው ነው። ከዚያ በኋላም ደግሞ በንጉስ አጼ ዳዊት መስከረም 10 ቀን መስቀሉ ወደ ኢትዮጵያ የገባበት ወቅት ስለሆነ ይሄ በዓል ይከበር የነበረው መስከረም 25 ቀን ነበረ። ነገር ግን ከመስከረም 25 ወደ መስከረም 10 በማምጣት የመስቀል በዓል ሆኖ ቀጥሏል። ከአጼ ዳዊት ጀምሮ ማለት ነው። እንደገና በቅርቡ በ83 ዓመተ ምህረት ደግሞ ወደ ቤተ ክርስቲያናችን ገብቶ ብፁዓን ወቅዱሳን ፓትርያርኮች፣ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን እየተገኙ በታላቅ ድምቀት ሲከበር እንደቆየ ነው ታሪክ የሚያስረዳን። አሁን እንደተገለጸው በዘንድሮም 2018 ዓመተ ምህረት መስከረም 10 ቀን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት ከአዲስ አበባ ገዳማትና አድባራት የመጡ ሊቃውንተ ቤተ ክርስቲያን በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በታላቅ ድምቀት በተለይ በቀጥታ ስርጭት ማለት ነው በመላው ዓለም የሚገኙ ምዕመናን እንዲከታተሉት ቀጥታ ስርጭት ተካሂዶ በዚያ ሁላችንም ስንከታተለው ነበርና እጅግ በጣም ውብ በሆነ ሁኔታ ተከብሯል ማለት ነው።
እንግዲህ እንደሚታወቀው መጋቢ ምስጢር ትክክል ነው የተናገሩት። እንደሚታወቀው የኢትዮጵያ ቤተክርስቲያን የታሪክ የቅርስ ጠባቂ ናትና እንግዲህ ከዚህ ከ5ኛው መቶ ክፍለ ዘመን ጀምሮ ነገስታቱ ካቆዩት ጀምሮ ያንን ታሪክ ጠብቃ ቅርሱን ትውፊቱን ጠብቃ እዚህ ዘመን ላይ አድርሳለችና እንግዲህ ቤተክርስቲያን ጥንታዊ፣ ታሪካዊት፣ ሐዋርያዊት ናት ስንል እንደነዚህ አይነት ታሪክ ያላቸው ከታሪክነት እንደ ቅርስ ሊያዙ የሚገባቸውንም በዓላት ይዛ መቆየቷ እንደ አንድ ትልቅ ነገር የሚታይ ነገር ነውና እንግዲህ ይህ በዓል በሚከበርበት ሰዓት መጋቢ ምስጢር እንደጠቀሱ መስከረም 25 የነበረው ከዚህ ከመስቀሉ ጋር ተያይዞ ወደ መስከረም 10 ቀን እንዲታሰብ ወይም እንዲከበር ሆኗል። እንግዲህ እንደነዚህ አይነት በዓላት ምናልባት በርካታ ሰው ላያውቀው ይችላል። ለምሳሌ ወራዊ ዓመታዊ በዓል ሲሆን ነው ብዙ ሰው በየአብያተ ክርስቲያናቱ ተገኝቶ በዓሉን የሚያከብሩ። ግን ይሄኛውም የምስጋና እግዚአብሔር የሚመሰገንበት ዘመነ ክረምቱን አሳልፎ ወደ አዲሱ ዓመት ስላደረሰ የአበባ ጊዜያት በመሆኑ ከዛ ጋር ተያይዞ የሚከበር በዓል ነውና እንግዲህ ትውፊቱን ታሪኩን ጠብቆ ለቀጣዩ ትውልድም ማስተላለፍ ይገባል። በዚህ ቦታ ላይ እንግዲህ እንደተመለከትነው እኛም የቀጥታ ስርጭት አካሄደን ነበር። የአጫብር ወረብም በእለቱ ረዘም ያለ ወረብ ቀርቧል። እንግዲህ ይህ ወረብም እንደሚታወቀው ቀደም ሲል በዚህ ምስራቅ ጎጃም አካባቢ የነበረ በኋላ እየታወቀ መጥቷል። በመላው ኢትዮጵያ እየተስፋፋ ያለ የቤተ ክርስቲያናችን ቅርስ የሆነ ዜማ ነው። ሊቃውንቱም ከተለያየ ደብር ተሰባስበው መዝሙር አቅርበዋል። እንግዲህ ይህ መዝሙር ወደ ኢትዮጵያ ቤተ ክርስቲያን በተለይ ከምስራቅ ጎጃም ወደዚህ ወደ አዲስ አበባ ወደ ሌሎች ቦታ መዝሙሩ መጥቶ እንዲዘመር የሚያደርጉት ብፁዕ ቅዱስ አቡነ ጳውሎስ ናቸው። ብፁዕ ቅዱስ አቡነ ጳውሎስ በ1996 ዓመተ ምህረት አንድ ደብር ላይ ክብረ በዓል ሊያከብሩ ሄደው ያን ወረብ ተመልክተው ይሄማ የኢትዮጵያ ቤተክርስቲያን ቅርስ ታሪክ ነው እና ወደ ከተማም ወደ ሌሎቹም ወጣቶችም ሊያውቁት ይገባል በሚል መጥቶ እንደተዘመረ ሊቃውንቱን ያናገርናቸውን አስረድተውናል። እንግዲህ እንደዚህ ያለ ደመቅ ያለ በዓል ነውና ይህም በዓል ትውፊቱን፣ ቅርስነቱን፣ ታሪክነቱን ጠብቆ ለቀጣይ ትውልድም ማስተላለፍ ይገባል የሚል ነው የኔ ሀሳብ።
እውነት ነው መምህር ጌታቸው፣ ጥሩ አድርገን የገለጽከው። እኔም ትንሽ ጨመር ማድረግ እፈልጋለሁ። ይህ ዝማሬ ወይም ደግሞ የአጫብር ወረብ ወይም የአጫብር ዜማ በጣም የቆየ ጥንታዊ ከዚሁ ከቅዱስ ያሬድ ዜማዎች የሚመደብ ነው። በተለይ በምስራቅ ጎጃም በጣም የተስፋፋ ነው። አሁን እንደተገለጸው ብፁዕ ወቅዱስ አባታችን አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት ምስራቅ ጎጃም ደብረ ማርቆስ ሂደው ለጉብኝት ለመባረክ በዚያ ዜማውን አይተው በአዲስ አበባም መስፋፋት አለበት በሚል መመሪያ ሰጥተው ከዛን ጊዜ ጀምሮ ከቅዱስነታቸው ጊዜ ጀምሮ በአዲስ አበባ ተስፋፍቷል። በተለይ ዘመኑን የሚዋጅ አቀራረብ ባለመለየት በአንድ ላይ በመቅረቡ የዓለምን ትኩረት ስቧል። በአንድ ወቅት የግብፅ ኦርቶዶክስ ፓትርያርክ ብፁዕ ወቅዱስ አቡነ ታዎድሮስ በመጡበት ወቅት ቅዱስነታቸው ሞባይላቸውን አውጥተው መስቀል አደባባይ በዚህ የመስቀል በዓል ተገኝተው ስለነበረ እዛ ይቀርጹ ነበርና ኋላም interview ሲደረጉ በጣም በጣም እንደመሰጣቸው ያ ዜማ እጅግ በጣም ውብ መሆኑን ነው የመሰከሩት። እና ይሄ ለቅድስት ቤተክርስቲያናችን ትልቅ መገለጫ ስለሆነ አሁን እንደተገለጸው ተጠናክሮ ሊቀጥል ይገባዋል። ሊቃውንቱ ብቻ ሳይሆን የሰንበት ትምህርት ቤት ወጣቶችም ይህንን ተከትለው በተለይ የሊቃውንትን ስርዓት በመጠበቅ ሊስፋፋ የሚገባው መሆኑን እኔም ይታየኛል። እንግዲህ በዚህ በዓል ላይ ቅኔያትም ቀርበዋል በተለያዩ ሊቃውንት። ከዚህ በኋላ እንግዲህ ብፁዕ ቅዱስ አባታችን ትምህርት ሰጥተዋል። ቅዱስነታቸው ከሰጡት ትምህርት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን የዳዊትን መዝሙር ጠቅሰው ነው ኢትዮጵያ ከእግዚአብሔር ጋር ያላትን ግንኙነት ያብራሩት። በተለይ በዓሉ በጥንት ለነገስታት ይቀርብ እንደነበረም ያው አሁን እንደገለጽ ነው ማለት ነው። ቅዱስ አባታችንም በነገስታቱ ይቀርብ ነበር። አሁን ደግሞ ቅድስት ቤተክርስቲያናችን ሙሉ በሙሉ ይህንን የተቀደሰ ስርዓትና ትውፊት እያስቀጠለች መሆኑን ነው ያበሰሩት ቅዱስ አባታችን። እንደገናም እግዚአብሔርን የምናገኘው በእምነትና በጸሎት ነው። እንዲህ አይነት ስርዓት ሲኖር ነው እግዚአብሔር በመካከላችን የሚገኘው በማለት እግዚአብሔርን የምናገኝበትን መንገድ ይሄ የህብረት ጸሎት መሆኑን ቅዱስ አባታችን በትምህርታቸው ገልጸዋል። እንደዚሁም የኢትዮጵያ ሕዝብ ለምስጋና የሚመስለው የለም፣ የሚወዳደረው የለም። በየትኛውም ዓለም ቢኬድ የተለያዩ ቤተ እምነቶች ጸሎት ይኖራቸዋል፣ ቅዳሴም ይኖራቸዋል። ግን አጫጭር ነው፣ ይህን ያህል አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንደሚታወቀው 24 ሰዓት ሙሉ ለዝማሬ ለምስጋና የተጋች ቤተክርስቲያን ናትና ይሄ ያለው በኢትዮጵያ ብቻ ነው የኢትዮጵያ ሕዝብ ለዚህ የተመረጠ ሕዝብ ነው ብለው ነው ቅዱስ አባታችን ያስቀመጡት። በመጨረሻም ሀገራችንም በዚህ ምስጋና ተጠብቃ እንደምትኖር፣ ይሄ ምስጋና የቅዱሳን ምስጋና በየገዳማቱ በየአድባራቱ የሚደረገው ጸሎት፣ ማህሌቱ፣ ቅዳሴው፣ ሰዓታቱ በአጠቃላይ ኢትዮጵያን ጠብቆ የሚኖር መሆኑን በመጥቀስ ነው ቅዱስ አባታችን ትምህርት የሰጡት ማለት ነው።
እንግዲህ እውነት ነው። ይህ በዓል የቤተ ክርስቲያን በዓል ነው። እንግዲህ በዓሉ ዋናው እግዚአብሔር ማመስገን ነው እና በዚህ በዓል ላይ እንግዲህ ከቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ ሌሎችም ክብረ በዓሉን የሚያውቁ ምዕመናን ተገኝተው በዓሉ በድምቀት ተከብሯል። እንግዲህ በየዓመቱ መስከረም 10 ቀን የተቀጸል ጽጌ በዓል ይከበራል። በዛ ቦታ ተገኝቶ በረከት ማግኘት ቀላል ነገር አይደለም። ታሪኩንም ጥንተ ታሪኩ ምንድን ነው? ከምን ጋር የተያያዘ ነው? መጽሐፍ ቅዱሳዊ መሰረቱ ምንድን ነው? በዛ ዕለት የሚቀርቡ ፕሮግራሞችስ መርሃ ግብሮችስ ምንድን ናቸው የሚለውን ማወቅም ያስፈልጋል። እንግዲህ በዚህ ዕለት በየዓመቱ በዚህ ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በሚከበረው በዓል ላይ ምዕመናን እየተገኙ የበዓሉ በረከት ተሳታፊ እንዲሆኑ ይገባል ማለት ነው። ከዚሁ ከመስከረም 10 ጋር ተያይዞ ሌላው የጼደንያ በዓልም የሚከበረው መስከረም 10 ቀን ነው። በተለይ ስንክሳሩ መስከረም 10 የሚነበበው ስንክሳር ይገልጻል ስለ ጼደንያ በዓልና እሱንም እንግዲህ በተለይ በዚህ በሸገር ሀገረ ስብከት ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ በተገኙበት በዓሉ ተከብሯል። እሱንም በዓል በጥቂቱ እንመልከተው።
አመሰግናለሁ መምህር ጌታቸው። ይሄ በዓል እንግዲህ ትልቅ በዓል ነው። በተለይ በሀገራችን ብዙ ብዙ ቦታ ባይለመድም ትልቅ ታሪክና መሰረት ያለው በዓል ነው። ጠቆም ለማድረግ የበዓሉን መነሻነት እንግዲህ በግብፅ ሀገር ጼደንያ በምትባል አካባቢ በአንዲት ክርስቲያን ቤት የእመቤታችን የቅድስት ድንግል ማርያም ስዕል፣ ሉቃስ የሳላት ስዕል ማለት ነው፣ ከፊቷ ወዝ ሲወጣ የታየበት ይሄ ነው እንግዲህ መሰረቱ ማለት ነው። በታምረ ማርያም ላይ ተጽፏል። ወይእቲ ስዕል ትመስል ልብስተ ስጋ፣ ይቺ ስዕል ስጋን የለበሰች ትመስላለች። ወያንጸፈጽፍ ሀፍ እምኔሃ፣ ከእርሷም ወዝ ሲወርድ ይታያል ብለው አባቶቻችን ታምረ ማርያም እንደመዘገቡት በዚህ ታሪክነት ላይ የተመሰረተ ነው። ስለዚህ አሁን በተጠቀሰችው በሸገር ሀገረ ስብከት ጼደንያ ስመኝ ማርያም እየተባለች በምትጠራው አካባቢ ነው። በዚያ ነው የተከበረው። እንግዲህ በዚህ በዓል ላይ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የሸገር አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ዋና ሰብሳቢ ብፁዕነታቸው በዛ ተገኝተዋል። ሀገረ ስብከታቸው ስለሆነ ማለት ነው እና በታላቅ ድምቀት ነው በዓሉ የተከበረው ማለት ነው። በዓሉ በተከበረበትም ወቅት ሌላም የምናየው ነገር አለ። ግን የበዓሉ ድባብ እጅግ በጣም የሚማርክ ሆኖ ነው የተመለከት ነው።
እንግዲህ እንደነዚህ አይነት በዓላት በሚከበሩበት ሰዓት እንደ ሀገርም እንደ ቤተ ክርስቲያንም ያለው በረከት ቀላል አይደለምና በተለይ ስለ ጼደንያ ማርያም ምናልባት በአዲስ አበባ የሚከበርበት ቦታ ባይኖርም ከአዲስ አበባ ውጭ በተለያዩ አህጉረ ስብከታት ይከበራል። ጼደንያ ማርያም በስሟ በተሰየመ ቤተክርስቲያን ባለበት ቦታ። ከዛ በተጨማሪ እንግዲህ በዚህ በቅርባችን የተመለከትነው የሸገር ነው። የሸገር ሀገረ ስብከት የምትገኘው ቤተክርስቲያን የተከበረው ክብረ በዓል ነው። እንግዲህ በዓሉ መጋቤ ምስጢር ታሪኩን እንደተናገሩት ነው። በተለይ አንድ በስንክሳሩ ላይ የሚያነሳት አንድ ክርስቲያኖችን እየተቀበለች የምትኖር ማርታ ነው የሚላት ስሟን፣ ደግ ሴት ነበረች። እሷ ቤት አንድ መምህር መጥቶ ያርፍና ወዴት ልትሄድ ነው? ወደ ኢየሩሳሌም። ወደ ኢየሩሳሌም ከሄድክማ የእመቤታችን ስዕል ይዘህልኝ ና በማለት ትነግረዋለች። እሱም ወደ ኢየሩሳሌም እሷ ቤት ተስተናግዶ የሚፈለገውን ነገር አድርጋለት ትሸኘዋለች። ጠዋት ወደ ኢየሩሳሌም ሄዶ ሲመለስ ረስቶት በመንገድ ላይ እንዳለ በኋላ እግዚአብሔር መልአክ አስታውሶት ስዕሏን ይዞ መጥቶ ያው ለዛች ደግ ሴት ሰጥቶ እዛ ቤት ነው እስከ መጨረሻ እስከ ሕይወቱ እስካረፈበት ድረስ ሲያገለግል የነበረውና እንግዲህ እንደነዚህ አይነት ስንክሳር ላይ የሚጻፉ የቅዱሳን ታሪክ ዋናው ዓላማቸው እኛ እንድንማርባቸው፣ እንድንመከርባቸው፣ በሕይወታችን እዛ ያነበብነው እንድንተረጉመው በማድረግ ነውና ያንንም መሰረት በማድረግ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትን በማክበር ምእመናን በረከት እንዲያገኙ፣ ስጋው ደሙ እንዲቀበሉ፣ ከእግዚአብሔር ጋር ያላቸውን ሕይወት የጠበቀ እንዲሆን በዓሉን ታከብራለች እና በዓሉን ማክበር በምናከብርበት ሰዓት ከዛ በተጓዳኝም በረከት ለሀገርም ይተርፋል፣ ለቤተ ክርስቲያንም ለሁላችንም ይተርፋልና እንግዲህ በጼዴንያ የነበረው በዓል በርካታ ምእመናን፣ የአጥቢያው ምእመናን ከርቀትም ከውጭም የመጡ የተሳተፉበት እንደነበረ የላክናቸው በዕለቱ ዘገባውን ሲያከናውኑ የነበሩ ሪፖርተራችንም በጻፏቸው ጽሁፎች ፌስቡክ ላይ ከዛም በዘገባዎቻችን ተመልክተናል። እንግዲህ በዓሉ ትልቅ በዓል ነው፣ በረከት የሚገኝበት በዓል ነውና እንግዲህ ከዚህ በዓል ሁላችንም ረድኤት በረከት አግኝተናል። ምናልባት እዚህ ላይ አንዳንድ ብፁዕነታቸው ካስተላለፉት መልእክት አንጻር የሚያነሱት ካለ መጋቢ ምስጢር።
አመሰግናለሁ መምህር ጌታቸው። እንግዲህ በዚህ በጼዴንያ ማርያም ይሄ ስርዓት ተካሂዷል። በተጨማሪም ብፁዕ አቡነ ኤልሳ የሶማሌ ጅግጅጋ ሀገረ ስብከት ሊቀ ጳጳስም ተገኝተው ብፁዕነታቸውን በትምህርትም በዚያም አግዘዋቸዋል። እንግዲህ በአጠቃላይ አሁን እንደተገለጸው ተመልካቾቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የፌስቡክ ገጽ ላይ በተለይ መምህር ጌታቸው ወንድማችን ሁልጊዜ በዚህ በፌስቡክ ገጽ ላይ በጣም ረጃጅም ጥናት ላይ የተመሰረቱ ጽሁፎችን ያው እያሰፈርክ ነውና ተመልካቾች ይህንን ፌስቡክ በመመልከት ሙሉ ታሪኩን ከዚያ እንደሚያገኙ ለመጠቆም ነው። ሌላው እንግዲህ በዚህ በበዓሉ ላይ በጼዴንያ ማርያም ማለት ነው የተመለከትነው ሁለቱ ብፁዓን አባቶች ክህነት ሰጥተዋል። እንግዲህ ክህነት መስጠት አዲስ ነገር ላይሆን ይችላል። ነገር ግን በዚህ ላይ የምናያቸው ብዙ መልካም እና ምሳሌ ያላቸው ነገሮች ስላሉ ማንሳት የግድ ይሆናል ማለት ነው። በወቅቱ በዓሉ በተከበረበት ወቅት ለ305 ደቀ መዛሙርት የዲቁና ክህነት ተሰጥቷል። ለ102 ዲያቆናት ደግሞ የቅስና ክህነት ተሰጥቷል። ለ10 መነኮሳት የቁምስና ክህነት እንደተሰጠ ነው መረጃው የሚያመላክተው። እንግዲህ ይህንን የክህነት አሰጣጥ ልዩ የሚያደርገው መምህር ፈተና እየተፈተኑ ነው። ለዲቁና የሚያበቃ ፈተና፣ ለቅስና የሚያበቃ ፈተና እየተፈተኑ ነው ክህነቱን የተቀበሉት ማለት ነው። ከዚህ መካከል ወደ 150 የሚሆኑት ፈተናውን በተገቢው መንገድ ያልሰሩ ማለት ነው። እነርሱ ተመልሰው እንደገና እውቀታቸውን አሟልተው አጠናክረው ምስጢር አደላድለው ተመልሰው እንዲመጡ 150ው ተመልሷል ማለት ነው። ይሄ በጣም በጥሩ ሁኔታ የምንመለከተው ነው። ምክንያቱም በዚህ በዘመናችን የጥራት ጥያቄ ነው መቅረብ ያለበት ማለት ነው። የብዛት ብቻ ሳይሆን ጥራት ሲኖር ነው ቤተ ክርስቲያንም እውቀት ሲኖራቸው በተሰማሩበት ሙያ ሲኖራቸው ሃይማኖታቸውንም ያጸናሉ፣ ለቤተ ክርስቲያንም ታማኝ ይሆናሉ ማለት ነው። ስለዚህ ይሄ በሁሉም ቦታ ላይ ሊለመድ ይገባዋል። ተገቢውን እውቀት ለዲቁናውም ለቅስናውም የተመደበ እውቀት አለና ያንን እውቀት በተገቢ መንገድ አውቀው ሲመጡ ክህነቱ ቢሰጥ ቤተ ክርስቲያን በጥሩ ሁኔታ ትገለገላለችና ይሄ ሊቀጥል ይገባዋል ማለት ነው። ይህን ስለተመለከትን ነው በመረጃ ክፍላችን ላይ።
እንግዲህ ይህኛውን ሀሳብ ስናጠቃልለው በተለይ ሸገር ሀገረ ስብከት ላይ በትኩረት ብፁዕነታቸውም ትኩረት አድርገው ወጣቶች ላይ ስራ እየሰሩ ነው። ወጣትነት ለቤተ ክርስቲያን በሚል ጠንካራ ስራ እየተሰራ ነው። እዛ አካባቢ እንደሚታወቀው በተለይ ኦሮምኛ ቋንቋ በአብዛኛው የሚነገርበት ቦታም እንደመሆኑ መጠን ልጆችን በቋንቋቸው ትምህርት አግኝተው በቋንቋቸው ወደ ገጠሪቱ ኢትዮጵያ ወደ የተለያዩ ቦታዎች እየሄዱ ስብከተ ወንጌል እንዲስፋፋ፣ ከዛ በተጨማሪም ደግሞ የአብነት ትምህርት ቤቶችም እንዲጠናከሩ በማድረግ ረገድ ትልቅ ስራ እየተሰራ እንዳለ እኛም በተለያዩ ምክንያት በዘገባ ብሄርንባቸው ቦታዎች ያስተዋልነው ነገሮች ናቸውና እንዲህ ሊለመድ ይገባል። ሰው ሊገባው ሊሰማው በሚችለው ቋንቋ የቤተ ክርስቲያኒቷን ትምህርት፣ ቅዱሳት መጻሕፍትን መማሩ ጠቀሜታው ሰፊ ነው። በተለይ ከሌሎች አንዳንድ ቦታዎች ላይ የምናውቃቸው የምንሰማቸው፣ በተለይ በዚህ በደቡብ ኢትዮጵያ አካባቢ የሌላ እምነት ተከታዮች እንዴት ነው ወደ ውስጥ እየገቡ የሚሰሯቸውን ስራዎች እንመለከታልና ከዛ አንጻርም በተለይ ሸገር ላይ አስተምሮ፣ በቋንቋ አስተምሮ አሰልጥኖ መልሶ ወደ ማህበረሰቡ መላክ ትልቅ ስራዎች እየሰሩ ናቸው። ሰንበት ትምህርት ቤቶችም ሀገረ ስብከቱም በተለያዩ ወጣቶች የወጣቶች ማህበራትም አሉ። እነሱም ይህን እየሰሩ ነውና በተለይ ይሄ ሊመሰገን የሚገባው ነው። እንግዲህ ብዙ ስራዎች አሉብን፣ ብዙ የምንሰራቸው ስራዎች አሉና በተለይ ቋንቋ አስፈላጊ ነው። በቋንቋ ደግሞ ሰው ሊሰማው ሊገባው በሚችል ነገር ማስተማር፣ ስልጣነ ክህነት መስጠት፣ ቤተ ክርስቲያን እንዲያገለግሉ ማድረግ ትልቅ ስራ ስለሆነ በተለይ ሸገር ሀገረ ስብከት ላይ በየጊዜው እየተመለከት ነው ያሉት ነገሮች ሊበረታታ የሚገባ፣ ለሌሎችም እንደ አርአያነት የሚጠቀሱ ጉዳዮች ነው የተመለከት ነው። ሌላው የመጨረሻው የማጠቃለያ ጉዳይ የምንመለከተው የስብከተ ወንጌል ስልጠና ተሰጥቷል። ስልጠናው በኢሊሌ ሆቴል ነበር የተካሄደው። እስቲ ስልጠናው ይዘቱ ምን ምንድን ነበረ? ምን ምን ላይ ያተኮረ ነው? ከሌላው ጊዜ የተለየ ስልጠና ያደረገው ምንድን ነው የሚለውን እንመልከት። መጋቢ ምስጢር።
አመሰግናለሁ መምህር ጌታቸው። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በአለፈው ዓመትም በ2017 ዓመተ ምህረት የተለያዩ መርሃ ግብሮችን አካሂዷል። ያው ሁልጊዜ በውይይታችንም በዜናም በተለያዩ መርሃ ግብሮች ስናስተላልፈው ቆይተናል። እንግዲህ የአሁኑን ውይይት ወይም ደግሞ ስልጠና ልዩ የሚያደርገው በ2018 ዓመተ ምህረት የመጀመሪያ መሆኑ ነው። የመጀመሪያ የዓመቱ የመጀመሪያ ስራ ነው። እንግዲህ በዚህ በበጀት ዓመቱ መስከረም 6 ቀን ነው ይሄ መርሃ ግብር የተካሄደው። መስከረም 6 ቀን 2018 ዓመተ ምህረት ተካሂዷል እና የዚህ የውይይት ዋና መሪ ቃል መሪነትና ተልኳቸው የሚል ነበረ። የተሰጠው ለአህጉረ ስብከት ስራ አስኪያጆችና እንደዚሁም ደግሞ ለሚመለከታቸው በዚህ በጠቅላይ ቤተ ክህነትም በአዲስ አበባ ገዳማትና አድባራትም ጉዳዩ በቀጥታ ለሚመለከታቸው ክፍሎች የተሰጠ ስልጠና ወይም ውይይት ነው። እንግዲህ በዚህ ውይይት ላይ ሁለቱ ብፁዓን አባቶች ተገኝተዋል። ማለትም ብፁዕ ጠቅላይ ስራ አስኪያጅ አቡነ ሳዊሮስ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዲዮስቆሮስ ተገኝተው አባታዊ መልእክት ያስተላለፉበት ጉባኤ ነው። በጣም ጥሩ ጉባኤ፣ በጣም ውጤት የተመዘገበበት፣ ብዙ ነገሮች የታዩበት ጉባኤ መሆኑን ያው ተመልክተናል ማለት ነው። መምህር ጌታቸው።
ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከዚህ ቀደም ብዙ ስልጠናዎችም ሲሰጥ ነበር። በተለይ እንግዲህ በየአህጉረ ስብከት ያሉ ስራ አስኪያጆችና ከዚሁ ከስብከተ ወንጌል ጋር የሚመለከታቸው አካላትን በዚህ ቦታ ተገኝተው አንድ አይነት ወጥ የሆነ አሰራር እንዲኖር፣ በተዋረድ በአህጉረ ስብከት ከጠቅላይ ቤተ ክህነት በአህጉረ ስብከት ከዛም በወረዳ ቤተ ክህነት በተዋረድ ደግሞ በየአብያተ ክርስቲያናቱ ላይ መረጃ ለመቀያየር የሚያስችል አንድ ወጥነት ያለው የምክክርና የውይይት መርሃ ግብር ነው የተካሄደው። ይሄ ሊለመድም ይገባል። ለምሳሌ በሰንበት ትምህርት ቤቶች አንድነት ሀገር አቀፍ የሆኑ የሰንበት ትምህርት ቤቶች አንድነት ቀንም አለው። በጋራ ደግሞ ስርዓተ ትምህርቱን ከማዳረስ አንጻር አገልግሎቱ፣ ትምህርት አሰጣጡ አጠቃላይ በኢትዮጵያ ውስጥ ያሏቸውን እንቅስቃሴ የሚመለከቱበት ቀን አላቸው። በዓመት አንድ ጊዜ አጠቃላይ ስብሰባዎች ይካሄዳሉና ልክ እንደዛም በስብከተ ወንጌል ሐዋርያዊ ተልእኮ መምሪያ ሁሉም በየአህጉረ ስብከት በተናጠል ከሚያደርገው የመረጃ ልውውጥም የስብከተ ወንጌል አሰጣጥም የተለያዩ ስራዎችን በውስጡ ያካትታልና ማዕከላዊነቱን በጠበቀ በአንድ መመሪያ በአንድ መምሪያው ስር ሆኖ ሌሎችም መረጃ የሚቀያየሩበት እንደዚህ አይነት የምክክር የስልጠና አንዱ ከአንዱ ልምድ የሚያገኝበት፣ የትኛው ቦታ ላይ ጠንካራ ስብከተ ወንጌል አገልግሎት እየተሰጠ ነው፣ የትኛው ቦታ ደግሞ ክፍተቶች አሉ የሚለውን ማየት ይቻላልና እንደነዚህ አይነት ስልጠናዎች ሊበረታታ ሊደገፍም ይገባል እና እኔ በጥሩ ጎኑ ነው የተመለከትኩት። መጋቤ ምስጢር።
እውነት ነው። አሁንም ተጨማሪ ለመስጠት እንግዲህ ጉባኤ ከተጠናቀቀ በኋላ ባለ 10 ነጥብ አቋም መግለጫ በማውጣት ነው ጉባኤ የተጠናቀቀው። ለአንድ ቀን የቆየ ነው። በዚህ ጉባኤ ላይ በተለይ ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ ያስተላለፉት መልእክት አለ። ይህ መልእክት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀጣይነት ማረጋገጫ ስብከተ ወንጌል ነው እና ያሉት ብፁዕነታቸው። የቀጣይነት ማለት ቤተ ክርስቲያኒቱ ለመቀጠሏ ማረጋገጫው ስብከተ ወንጌል ነው። ትልቁ የቤተ ክርስቲያናችን ምሰሶ ስብከተ ወንጌል ስለሆነ ማለት ነው። እና ይህንን መሰረት አድርገው ብፁዕነታቸው ሰፊ መልእክት አስተላልፈዋል። ብፁዕ የቅዱስ ሲኖዶስ ዋና ጸሐፊም መልእክታቸውን አስተላልፈዋል። እንግዲህ ይህ መምሪያ በዚህ በአዲሱ ዓመት በጀት ተፈቅዶለታል ወይም ደግሞ ራሱን ችሏል ማለት ነው። ሌሎቹ መምሪያዎች በዋናው መስሪያ ቤት ስር ናቸው። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ግን ራሱን ችሎ በበጀት እንዲንቀሳቀስ በቅዱስ ሲኖዶስ ምልዓተ ጉባኤ በጀት ተፈቅዶለት ራሱን እየመራ የሚገኝ መምሪያ ነው። መምሪያው ሁለት አይነት ፈተናዎች እንዳሉበት በዚሁ በጉባኤው ላይ ተንጸባርቋል። ሁለት አይነት ፈተና ማለት የውስጥ ፈተናና የውጭ ፈተና ማለት ነው። ውስጣዊ ፈተናና ውጫዊ ፈተና ማለት ነው። ለምሳሌ ከውስጥ ብንጀምር ይሄ የውስጥ ፈተና ምንድን ነው? ህብረት አለመኖር፣ ህብረት፣ አንድነት በአጠቃላይ በገዳማትና አድባራትም ይሁን በአህጉረ ስብከት ህብረት የተቀናጀ አሰራር አለመኖሩ ውስጣዊ ፈተና ነው ተብሏል። በእቅድ አለመመራትም፣ እቅድ ከሌለ መቼም ስራ ውጤት አይኖረውም። እንደገና ደግሞ ግለ ጥቅም ላይ ማተኮር፣ አንዳንዶቹ የግል ጥቅም ማተኮር ወይም ያንን መመልከት ይታያልና ይሄ ውስጣዊ ፈተና ነው። እንደዚሁም ሳይላኩ ተልከናል የሚሉ ኃይሎች ደግሞ የተበራከቱ ነው። ሳይማሩም ተምረናል፣ ሳይላኩም ተልከናል የሚሉ ኃይሎች አሉ። እነሱም የውስጥ ፈተና ናቸው። እንደዚሁም ደግሞ ያለ ጸጋቸው የሚሰብኩ ማለት ነው። ለሁሉም ጸጋ አለው። ለመዘመርም ጸጋ አለው። ለመናገርም፣ ለመጻፍም፣ ለመስበክም ለሁሉም ጸጋ አለው። ነገር ግን አንዳንዶቹ ያለ ጸጋቸው ይሰማሩና ወይም ደግሞ ሂሳብ ሹም የነበረው የስብከተ ወንጌል አገልጋይ ወይም ኃላፊ ሆኖ ይሾማል። ከዚያ በኋላ ሕዝብን ከሚሰበስብ ይልቅ ሕዝብን የሚበትን ይሆናል ማለት ነው። ይሄም ውስጣዊ ፈተና ነው። ውጫዊ ፈተናውን ኋላ እመጣበታለሁ ወደ አንተ።
እንግዲህ እንደነዚህ አይነት ነገሮች ምንድነው መጋቢ ምስጢር ያጋጥማሉ ያለ ነው። ምንጊዜም ስራ ሲሰራ ያለ ተግዳሮት ያለ ፈተና አይሰራም። ውጫዊም ውስጣዊም የሚጠበቅ ነው። በየትኛውም መስሪያ ቤት ያለ ነገር ነው። ዋናው ምንድን ነው? ፈተናዎችን መቀነስ ነው። ፈተናዎችን መቀነስ ነው እና ለዚህ ሁሉ ለፈተና መቀነስ የሚያስፈልገው ስራና ሰራተኛን ማገናኘት የግድ ነው። ስራና ሰራተኛ ማገናኘት ይፈልጋል። አሁን በየአህጉረ ስብከቱ በየአጥቢያዎችም እንደምንመለከትበት አሁን እነዚህ ችግሮች በየቦታው ይንጸባረቃሉ። አሁን ስንቱ አብያተ ክርስቲያናት ነው በስብከተ ወንጌል ላይ፣ ስንቱ አህጉረ ስብከት ነው እቅድ ወጥቶ እቅዱን ዋናው መስሪያ ቤት የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ አይቶት እሱ አረጋግጦለት ስንቱ ቦታዎች ይሰራሉ የሚለው ይሄ ጥያቄ ውስጥ የሚገባ ጉዳይ ነው። ግን እንደነዚህ አይነት የምክክርና የውይይት መድረክ እንደነዚህ አይነት ችግሮችንም መስመር ለማስያዝ ይገባልና በተለይ ስብከተ ወንጌል የ5 ዓመት፣ የ10 ዓመት፣ ከዛም በተጨማሪ ደግሞ የ1 ዓመት፣ የ2 ዓመት እንደዚህ strategic plan ሊኖር ይገባል። በዛ ማን ላይ ምን አይነት ስብከት እየተሰጠ ነው፣ የት የት ቦታዎች ላይ ክፍተት አሉ፣ የት የት ቦታዎች ላይ ትኩረት ማድረግ እንዳለብን አተኩሮ ሊሰራበትም ይገባል። መረጃዎችንም ለመቀየር ይገባልና በአጠቃላይ እኔ ስብከተ ወንጌሉ የተደረገበት የእርስ በርስ የውይይትና የምክክር መርሃ ግብሩ ሊበረታታ ሊደገፍ የሚገባ ነውና ውስጣዊም ውጫዊም ፈተናዎች የሚጠበቁ ናቸው ያለ ነው። ግን ዋናው መቀነስ መቻልና ወደ ውጤታማነት ለመሄድ እነዚህ መሰናክል እየሆኑ አላሰራ ያሉትን ነገር በጥናት የተደገፈ፣ በባለሙያ የተደገፈ ጉዳይ ሰዎችን ቦታው ላይ በመመደብ ለመቅረፍ መቻል ይገባል። አለበለዛ ብዙ ውጤት አይታይበትምና አንዳንዴ እንደነዚህ አይነት ውይይቶችም ችግሮቻችን እንድናይ ያስችሉናል። ጥሩ ነው። በየአህጉረ ስብከቱ ለምሳሌ ጠንካራ ያለበት ቦታ አለ፣ እንደገና ክፍተቶችም ያሉበት ቦታዎች ስላሉ ይሄ በሙሉ በመነጋገር በመወያየት ነው እንደነዚህ አይነት ችግሮች ፍንትው ብለው ወጥተው ወደ መፍትሄው ለመሄድ ትልቅ አቅጣጫም የሚሰጡ ናቸውና እንግዲህ በውስጣዊ ፈተናዎች ላይ የምናያቸው ናቸው። ግን ዋናው መቀነስ መቻል ነው። ይህን የሚቀነስበት እንግዲህ በኋላ በአቋም መግለጫውም ላይ ስላለ እሱም ላይ የምንመለከተው ጉዳይ ነው የሚሆነው።
አመሰግናለሁ መምህር ጌታቸው። አሁን ደግሞ ውጫዊ ፈተና ተብለው የተጠቀሱ ነጥቦች የተመለከትናቸው አሉ። እስካሁን ድረስ የተመለከትነው ያው ውስጣዊ ፈተና ነው። ውስጣዊ ፈተና መፍትሄ አለው። አሁን እንደገለጽከው ስራና ሰራተኛን ሙያና ሙያተኛን ማገናኘት ነው ተብሏል። ይሄ ትክክል ነው። አሁንም የምናያቸው በዚህ በአዲሶቹ አባቶቻችን የሚደረጉ የዝውውር የምደባ ስራዎች ያንን የተከተሉ ናቸው። ጥበብ የታከለባቸው ናቸው እና ችግሮች መቼም በአንድ ጊዜ አይቀረፉም። በየጊዜው ግን ችግሮችን ለመፍታት ጥረት ማድረጉ የተሻለ መሆኑን ነው እንግዲህ የምንመለከተው። ውጫዊ ፈተና ተብሎ ደግሞ የተጠቀሱት በአንደኛ ደረጃ በባዕዳን ባህል መወረር፣ ባህል የውጭ ባህል እሱ ለኢትዮጵያ ኦርቶዶክሳዊት ቤተክርስቲያን እድገት እንቅስቃሴ ለእሷ ትውፊት፣ ቀኖና በአጠቃላይ ፈተና ሆኖ ነው የምናየው። ሌላው ደግሞ የቤተ ክርስቲያኒቱን አስተምህሮ የማያውቁ ማህበራዊ ሚዲያዎች መበራከት። ማንኛውም ሰው በአሁኑ ሰዓት ማህበራዊ ሚዲያ አለው። ማህበራዊ ሚዲያ ይከፍታል። እዛ ላይ ተቀምጦ ግን ስለ እውቀቱ ወይም ደግሞ ያንን ሚዲያ መክፈቱን እንጂ በዛ ሚዲያ ላይ የሚያስተላልፋቸውን ነገሮች በእውቀት ላይ የተመሰረቱ መሆናቸውን የሚያረጋግጥበት አይደለም። እንደው በየቦታው በጣም ሰፍቷል ማህበራዊ ሚዲያው። ሁልጊዜም የምንናገረው ነው። ደግሞ ውሳኔ ሰጪ ሀሳብ ነው። ብዙ ጊዜ እንዲህ መሆን አለበት፣ እንዲህ መሆን አለበት የሚል ሀሳብ ነው የምንሰማው። እንደው ምን ይባላል መምህር ጌታቸው፣ በዚህ በእኛ ዘመን፣ በዚህ በዘመናችን የስምንተኛው ሺህ ምልክቱ የአዛዥ የሹሙ መብዛቱ ይባላል እና ሁሉም አዛዥ እየሆነ ነውና በተለይ የማህበራዊ ሚዲያ ጥቅም አለው። ነገር ግን አሁን አሁን ከጥቅሙ ጉዳቱ እያመዘነ ስለሆነ ይህም የቤተ ክርስቲያናችን ውጫዊ ፈተና ተብሎ ተመዝግቧል ማለት ነው። ሌላው እንግዲህ ተወግዘውም ሳይወገዙም ከቤተ ክርስቲያን ማለት ነው የወጡ ሰባኪያን፣ የወንጌል መምህራን የነበሩ ዘማሪያንም እንደዚሁም ደግሞ መነኮሳት ጭምር ወጥተዋል ከኛ ቤተክርስቲያን ማለት ነው። እና ከወጡ በኋላ ግን የቤተክርስቲያኒቱን ልብስ እየለበሱ ኦርቶዶክሳዊ መስለው ኦርቶዶክሳዊ ያልሆነ ተግባር ሲፈጽሙ እንመለከታለን በተለያዩ ማህበራዊ ሚዲያ ማለት ነው። ይህም ራሱን የቻለ በውጫዊ ፈተና ውስጥ የተመዘገበ ሆኖ ነው የተመለከትነው። እንግዲህ ይህንን ሁሉ መገደብ አለመቻላችን ደግሞ ችግሮቻችን እነዚህን ፈተናዎች የውጩንም ሆነ የውስጡን አልተገደቡም፣ ገደብ አልተበጀላቸውም እና ይህም ራሱን የቻለ ችግር ነውና ወደፊት በዚህ ላይ መስራት አለብን የሚል ነው በአቋም መግለጫውና በውይይቱ ላይ የነበረው ሀሳብ።
እንግዲህ ያው ስራ ይፈልጋል። መጋቢ ምስጢር ጥሩ አድርገው አብራርተውታል። ውጫዊ ውስጣዊውንም ግን ስራ ይፈልጋል። በተለይ አንዳንዴ እነዚህ መረን የለቀቁ ነገሮች እንመለከታል። እነዚህ በሕግ የቤተ ክርስቲያኒቷ በሕግ ወደ መስመር እንዲገቡ ማድረግ ይገባል። የቅድሙ ነው የምደግመው፣ ስራና ሰራተኛን ማገናኘት። አሁን ብዙ ቦታ ላይ የምንመለከታቸው ክፍተቶች አሉ። ስብከተ ወንጌል ላይ ምንም ግንኙነት የሌለው የስብከተ ወንጌል ኃላፊ ተደርጎ የሚቀመጥባቸው ቦታዎች አሉ፣ እንመለከታለን። እንደገና ጸጋ ሳይኖረው የስብከተ ወንጌል የመስበክ የማስተማር ጸጋ ሳይኖረው አውደ ምሕረት ላይ የምንመለከታቸው አለ። አውደ ምሕረት ላይ የምንመለከታቸው ከቀደሙ ሊቃውንት የስብከት አሰባበክ ዘዴ የወጣ ነገርም እንመለከታልና በጣም ብዙ ክፍተቶች አሉ። እነዚህ ሁሉ በአንድ ጀንበር የሚታረሙ አይደሉም። ግና ምንድነው እንግዲህ ውይይት ምክክር መደረጉ መልካም ነገር ነው። መረጃ መቀየር ይፈልጋል። በየአህጉረ ስብከቶች በየአመቱ፣ በየ6 ወሩ፣ በየ3 ወሩ ምን ምን ስራዎች እንደተሰሩ ወደዚህ ወደ ጠቅላይ ቤተ ክህነት ስብከተ ወንጌል ሐዋርያዊ ተልእኮ መምሪያ መረጃዎችን በመሰብሰብ መፍትሄዎችን ማምጣት ይገባል። ምናልባት አንዳንድ ቦታዎች ላይ ደግሞ ከአቅም ማነስ አንጻርም የምንመለከታቸው ወይም ይሄ በውይይቱ ላይ እንደተነሱት የሚመለከታቸውም ሰዎች ካሉ እነሱንም አቅማቸውን ማጎልበት፣ ትምህርት እንዲያገኙ፣ ቴዎሎጂ እንዲማሩ፣ ከዛ በተጨማሪ ሌሎችም ተጓዳኝ ትምህርቶች እንዲማሩ ማድረግ ይገባልና እንግዲህ እንትኑ ሰፊ ነው። በአንድ ጊዜ እልባት የሚሰጠው ነገር አይደለም። የስብከተ ወንጌል አገልግሎትና ስብከተ ወንጌል ደግሞ ስንል የቤተ ክርስቲያኒቷ የጀርባ አጥንት ነው። ዋነኛውም ነገር ምዕመኑን ለማስተማር ለማብቃት የሚያስፈልገው ስብከተ ወንጌል ነው። ስብከተ ወንጌል ላይ ጠንከር ያለ ስራ፣ የተቀናጀ የተናበበ ስራ መስራት ይገባል። የተጀመረው ጅምር ጥሩ ነው። እርስ በርስ ምክክር፣ ውይይት፣ የት ቦታ ላይ ክፍተቶች እንዳሉ፣ የት ቦታ ላይ ጠንካራና ደካማ ጎን እንዳሉ የተነሳበት ሁኔታ ነው። ሊበረታታም ይገባል፣ ግን ክትትል ይፈልጋል። ይህን ደግሞ የግድ በአመት ሳይሆን በ6 ወርም በ3 ወርም የታዩ ለውጦች ምንድን ናቸው የሚለው እያዩ መፍትሄ ማምጣት ያስፈልጋል እላለሁ።
አመሰግናለሁ መምህር ጌታቸው። እንግዲህ ሰዓታችንም ለመቆጠብ ወደ ማጠቃለያው ነው ልንሄድ የሚኖርብን። እንግዲህ በአጠቃላይ ለሁሉም ችግር መፍትሄው ምንድነው? ትምህርት ነው፣ ውይይት ነው፣ ስልጠና ነው። ይሄ ነገር ተጠናክሮ ቢቀጥል በአጠቃላይ ችግሮች በሂደት ቀስ በቀስ እየተፈቱ ሊሄዱ ይችላሉ። በተለይም በስብከተ ወንጌል ላይ ራሱን የቻለ በጀት የተመደበለት ስራዎቹ ቢቀጥሉ በጣም የተሻለ ነው። ቅድም እንደተገለጸውም ለሁሉም ማለት ነው፣ ለስብከተ ወንጌልም ይሁን ለአብነት መምህራን፣ ለዚህ ለዝክረ ሊቃውንት፣ ለሁሉም ዓመታዊ ቀን የሚታሰብበት ራሱን የቻለ ቀንም ተመድቦለት እየቀጠለ በቋሚነት ለችግሮቹ መፍትሄ የምናስቀምጥበትን መንገድ መፈለግ አለብን ብዬ አስባለሁ። እንግዲህ በዚህ ላይ ሁሉም መተባበር አለበት። ከታች ጀምሮ እስከ ላይ ድረስ፣ ከላይ ጀምሮ እስከ ታች ድረስ በትብብር የሚሰራ ስራ ስለሆነ ይሄ አሁን የምንመለከተው ውይይቱም ስልጠናውም ምክክሩም ቢቀጥል ነው።
እንግዲህ መልእክታችን እሱ ነው። በተለይ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የዓመቱ መጀመሪያ ላይ በእንደዚህ አይነት በምክክርና በውይይት መጀመሩ የሚያስመሰግን ነው። እንደተባልነው እንግዲህ ይህንን እንትኑን ለማጠናከር በተለይ መምሪያው የራሱ የሆነ website ወይም ከፍቶ ከዚህ ከአህጉረ ስብከቶች ጋር በየዕለቱ ምን ተሰራ፣ ምን ያልተሰሩ ስራዎች አሉ፣ ከተመካከርኑት ከተነጋገሩት ላይ የትኞቹ ተግባራዊ እየተደረጉ ናቸው የሚለውን በመከታተል የግድ ዘመኑን ቴክኖሎጂ መጠቀም የግድ ይላልና በዛ መረጃዎችን በመቀያየር እንግዲህ ዘንድሮ አሁን የተመለከትነው በሚቀጥለው ጊዜ ደግሞ የተሻለ ውጤት እንድንመለከት መረጃዎችን በመቀያየር ስራዎችን ጠንክሮ መስራት ይገባል። ለዚህም ደግሞ ሚዲያችንም በተለይ ከስብከተ ወንጌል ጋር ተያይዞ ሰፊ ስራዎችን ዘገባዎችንም የምንሰራ ነው የሚሆነው። እንግዲህ የዛሬው መርሃ ግብራችን በዚሁ እናጠቃልል። ክቡራን ተመልካቾቻችን፣ የዛሬው ወቅታዊ ጉዳይ መርሃ ግብራችን የተከታተላችሁትን ይመስል ነበር። አዘጋጅተን ያቀረብነው መጋቢ ምስጢር ሳህሉ አድማሱ፣ እኔም ጌታቸው በቀለ ከመላው የስቱዲዮ ባለሙያዎቻችን ጋር ነበር። እኛ መርሃ ግብራችን በዚሁ እናጠናቅቃለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን በዚሁ እንሰናበታለን። ሰላም ሁኑ።